በቅዳሴ ማገባደጃ ላይ ዲያቆኑ እትዉ በሰላም ካለ በኋላ ለምን ቄሱ መስቀሉን ትቶ በእጁ ምዕመናንን ያሳልማል? ቄሱ እነሆ በሊቀ ጳጳሱ ከተሾመ ጊዜ ጀምሮ መስቀል ይዞ መስቀል ጨብጦ ምዕመናንን የማሳለም ግዴታ አለበት። ግና ሥርዓተ ቅዳሴ ላይ የተሰየመ አንድ ቄስ ቅዳሴው ካለቀ በኋላ ምዕመናንን በእጅ የማሳለም የሃይማኖት ልማድ አለን። ይሄ ደግሞ የሆነው የሥርዓተ ቅዳሴ ዋናው ዓላማ አምላካችን ክርስቶስ በአካል የሚገኝበት ስርዓት እንደመሆኑ መጠን አካሉ የሆነውን ስጋውንና ደሙን በእጁ ስለሚፈትት ስለሚዳስስ ነው። ይህንን ለማረጋገጥ በቤተ ክርስቲያናችን እነሆ አንድ መጽሐፍ ላይ የእመቤታችን የቅድስት ድንግል ማርያም ቅዳሴ የጻፈው አባታችን አባ ሕርያቆስ ሲናገር ክርስቶስን አየነው፣ ዳሰስነው፣ አብረን በላን፣ ጠጣን ይላል። ስለዚህ ካህናት በስርዓተ ቅዳሴ ወቅት የክርስቶስን ስጋና ደም ክርስቶስን በአካል ይዳስሱታል። በአካል በዳሰሱበት እጃቸው እነሆ አምላከ ቅዱሳን ክርስቶስን እነሆ ዳሰውታልና በዳሰሱበት ቅዱስ እጃቸው እጃቸው መስቀልን ይተካልና ምዕመናንን ከቅዳሴ ማጠቃለያ በኋላ በእጃቸው የሚያሳልሙት ለዚህ ነው።